ሰላም ማዕረ ክሰጊሙ ወያዝዌ።
በጣም አመሰግናለሁ። በቅድሚያም እዚህ ኢትዮጵያ ዜና አገልግሎት ኤጀንሲ ለቃለ መጠይቁ እዚህ በመምጣትህ በጣም ከልብ አመሰግናለሁኝ። እስኪ እንተዋወቅ፣ ስምህን ንገረኝ።
እሺ፣ አብርሃም ስራ እባላለሁ። ጀማሪ ድምፃዊ ነኝ። በቅርቡ ስለ ኢትዮጵያና ስለ ኤርትራ የሚመለከት አንድ የሰላም ነጠላ ዜማ ሰርቻለሁ። በሌላ ከዚህ በተጨማሪ ደግሞ መምህር ነኝ። በኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ መምህር ነኝ። በትምህርት በሶሲዮሎጂ የትምህርት ክፍል ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ አለኝ። በዚህ ትምህርት ነው እዛ ዩኒቨርሲቲ ኮሌጅ ውስጥ ማስተምረው ማለት ነው።
ስለ ሰላም የሚሰብክ ሙዚቃ ነጠላ ዜማ ሙዚቃ አውጥተሃል እና እስኪ ይህንን ሙዚቃ ለማውጣት ያነሳሳ ጉዳይ ምንድን ነው? እስኪ ከዛ እንጀምር።
የዚህ ነጠላ ዜማ መነሻው ቁጭት ነው እና የሰላም ናፍቆት ነው። ምክንያቱም እኔ በከፍተኛ ሁኔታ ሰላም ከሚናፍቅ የሰሜን መጨረሻ አካባቢ እና ጦርነቱ የተከናወነበት ወይም የተካሄደበት አካባቢ ካለ ማህበረሰብ ነው የተወለድኩት። ከዛላምበሳ ከተማ ነው የመጣሁት። የዛላምበሳ ልጅ ነኝ እና እዛ ማህበረሰብ ውስጥ እንደማደጌ መጠን የማህበረሰቡ የሰላም ናፍቆትን፣ ለማህበረሰቡ ሰላም ምን እንደሆነች እና ምን ያህል ሰላም እንደናፈቀ ማህበረሰቡ ስለምረዳና በዛም ህይወት አልፌ ስለመጣው እሱ ነው መነሻዬ። እና ጓደኞቼም በስደት ምክንያት ሌሎች ሀገሮች ጋር ሂደው ነበረ ወደ አረብ ሀገራትና ሲመለሱ በ2007 ዓ.ም. አንድ ላይ ቁጭ ብለን እያወራን ይሄ ነገር መጣልን። ለምንድን ነው የምንሰደደው? ለምንድን ነው ህዝባችን ይሄን ያህል የከፋው? ዋናው ምክንያቱ ምንድን ነው ብለን ስንጠይቅ የሰላም እጦቱ፣ የሰላም ማጣት ነውና እሱ ነው መነሻው። ሰላም መቼ ነው የምትመጣልን? ለህዝባችን መቼ ነው ሰላም የሚሰጠው? ለዚህ ህዝብ ሰላም፣ ለዚህ ህዝብ ፍቅር፣ ለዚህ ህዝብ ክብር ያስፈልጋልና ሰላም የሚል ነው። እሱ ነው ዋናው መነሻ።
ዛላምበሳና ኤርትራ ደግሞ እዛው ለዛው ጎረቤት ናቸው ማለት ይቻላል። እና እስኪ እንደው ከዘፈን በፊት የነበረው የሁለቱ ሀገራት ግጭት ነበሩ ከ20 ዓመታት በፊት እና እስኪ የምታስታውሰው እዛ አካባቢ ቤተሰቦችም እንዳሉ ነው የምትነግረኝ እና እዛ ያለው የመሳሪያ ጩኸትም ነበረ ከዛ በፊት እና እስኪ ይህንን ወደኋላ ብለህ እስኪ አስታውሰው።
ይገርማል። እኔ ከጦርነቱ ገፈት ቀማሽ ሰዎች አንዱ ነኝ ብዬ አስባለሁ። ምክንያቱም ዛላምበሳ ነው የተወለድኩት። Border አካባቢ ያለውን ህዝብ የቀመሰው ገፈት ደግሞ በደንብ እናውቀዋለን እስካሁን ድረስ። ምናልባት እዚህ መሀል ላይ ያለ ማህበረሰባችን እዛ ጫፍ ያለውን ማህበረሰብ የሚሰማው ስሜት የተሰማ አሁን ነው ብዬ ነው የማስበው። ጫፍ ያለው ማህበረሰብ ግን ለ20 ዓመታት ይሄ አሁን እኛ የተሰማን ያለው ስሜት፣ በተለይ ደግሞ የደስታው ስሜት ሳይሆን ይሄ ቁጭቱ የሚባለው ስሜት እሱ እዛ ጫፍ ያለው ማህበረሰባችን ከዛ ጊዜ ጀምሮ ይሰማው ነበር። ከጦርነቱ 3 ዓመት 4 ዓመት በኋላ ነገ ሰላም ይሆናል፣ ከነገ ወዲያ ሰላም ይሆናል እያለ ይኸው 20 ዓመት አስቆጥሯል። በየቀኑ የጥይት ጩኸት አለ። በየቀኑ የወንድምህ፣ የእህትህ፣ የአባት፣ የእናትህ ናፍቆት አለ። ጎረቤት ነን የሚለው ነገር እኔ እንደው ሲባል አንዳንድ ጊዜ እንትን ይለኛል፣ ጥሩ ስሜት አይሰማኝም። ጎረቤት አይደለንም፣ አንድ ህዝብ ነው። በሁለት ሀገር ውስጥ ያለ አንድ ህዝብ ነው። ወንድምና እህት፣ እህት በዛ ወንድም በዚህ ሁሉ የተዋገንበት ጦርነት ነው እና እዛ ማህበረሰብ ውስጥ ያለው ስሜት ልነግርህ ከምችለው በላይ በቃ ቅስም የሚሰብር አይነት ስሜት የነበረው እስካሁን ድረስ። እንዳልኩ በየቀኑ ከኤርትራ በኩል ወደዚህ የሚመጣ ሰው፣ የሚሸሽ ሰው አለ። በየቀኑ መተነኳኮል ሰው አለ እና ሰው ሲመጣ ወይም ደግሞ መተነኳኮል ሲኖሩ የጥይት ድምፅ አለ ሁልጊዜ እና መቼ እንደዚህ አይነት ሁኔታዎች እንደሚፈጠሩ ደግሞ አታውቅምና ሁልጊዜ በፍርሃት ነው የምትኖረው።
እንግዲህ አብርሽ ሙዚቃ ከመውጣቱ ከ3 ወር በፊት ወይም ደግሞ ኢትዮጵያና ኤርትራ ወደ ሰላም ጉዞ ገና ከመሄዳቸው በፊት ነው ስለ ሰላም የሚመለከተው ሙዚቃ የወጣና ከዛ በኋላ ደግሞ ከ3 ወር በኋላ ደግሞ ሁለቱ ሀገራት ተስማምተው ወደ ሰላም ጎዳና መሄዳቸው ያንተ ሙዚቃና የሁለቱ ሀገራት ወደ ሰላም መግባታቸው ግጥምጥሞሹ ስትመለከት እንደ አንድ ጀማሪ ሙዚቀኛ ምንድን ነው የተሰማ? እስኪ እሱን አጫውተኝ።
ልትገልጸው ከምትችል በላይ የደስታ ስሜት ነው የሚሰማኝ። ምክንያቱ እኔ ብቻ ሳይሆን ሁሉ ህዝባችን ሲያስበው የነበረ ህልሙ ነው የተሳካለት። ህልም ሲሳካለት ደግሞ ከመጠን በላይ ደስ ይለዋል። በተለይ ደግሞ የሰላም ህልም በጣም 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 ከመጠን በላይ ነው የደስታ ስሜት የሚፈጥርብኝ።
እና ከተፈጠረው ነገር የሰላም በተጨማሪ ደግሞ እኔ ስለ ሁኔታው ዘፈን ዘፍኜ ሀሳቤን በዘፈን ገልጬ ያሰብኩትን የተመኘሁትን ነገር ደግሞ ሰላም ሆኖ ሳገኘው እና ሰላም ሲፈጠር በጣም ደስ ይለኛል። በጣም ደስ የሚል ስሜት ነው የሚሰማኝ። እና በዛ ላይ ደግሞ ከአሁን በፊት ዘፈን አልሰራሁም ማለት አይደለም፣ ግን ለህዝብ እንደዚህ የተለቀቀ ዘፈን የለኝም እንጂ ብዙ ዘፈኖች ሰርቻለሁ። ግን የመጀመሪያ ዘፈኔ ለዛም ስለ ሰላም ሆኖ ስለ ሰላም ዘፍኜ ስለ ሰላም ተመኝቼ ሰላም ደግሞ ከዘፈኔ ጋር ተያይዞ መምጣቱ ደግሞ እንኳን የመጀመሪያ ዘፈኔ ሆነ ለማለት ያስደፍረኛል ማለት ነው። እና ደስ ብሎኛል በጣም ነው።
እንግዲህ ያው የመጀመሪያ ስራ ወይም የበኩር ልጅህ ነውና እስኪ እንደው እስኪ አንጎራጉርልን ትንሽ ሰላም ስለሆነ።
እሺ። መነሎ ሰላመይ ማዕረኺ ሰጒሙ ጉያ ዝጎየ።
መናሎ ሰላመይ ማዕረኺ ሰጒሙ ጉያ ዝጎየ። ደሪጉ ምሳኺ ዝተዛበነኪ ሰላም ሰላም ሰላም። ጸገም ከይትሰምዒ ገዛኪ ትሎኪ ጸላኢ ጸበባ ዓይንኺ ዓሚትኪ ኣንቲ ጻዕዳ ልባ ሰላም።
እስኪ እንደው እንግዲህ ስለ ሰላም የሚሰብክ ሙዚቃ ነው ያለህ እና እስኪ አጠር አድርገህ የሙዚቃ ሀሳብ ምንድን ነው? እስኪ።
የሙዚቃው ሀሳብ በዋናነት ሰላም የሚያክላት ነገር የለም። ሰላም የምትሮጠውን ሩጫ ያህል ማንም ሰው አይሮጥም። የሰላም ዋጋ በዋጋ የሚገለጽ ነገር አይደለም። ሰላም ለሰው ልጅ ምቾት፣ ለሁሉም ነገሮች መነሻ ነው። እና እኛ ደግሞ እኛና ኤርትራውያን ወንድሞቻችን አንድ ቤተሰብ፣ የአንድ ቤተሰብ ሰው ነን፣ የአንድ ቤተሰብ ፍሬ ነን። እና የጠባችን መንስኤ ዋጋ ያለው አይደለም፣ ወይም ደግሞ ምክንያት ሊሆን አይችልም። በወንድማማችነት መካከል የተፈጠረ ጸብ ነውና ለዚህ ያክል ጊዜ መቆየት አልነበረበትም። ስለዚህ ህዝቡ ሰላም ተጠምቷል። በቃ ለህዝቡ ሰላም ይሁን። ለህዝቡ ሰላም ደግሞ ከፍትህ፣ ሰላምና ፍትህ ያስፈልገዋል። ለማንኛውም ክብርም እንስጠው ለህዝቡና ለህዝቡ ስንል ሰላም እንፍጠር ነው። እንዳልኩ ሰላም ከተፈጠረ በኋላ አይደለም ይሄ ዘፈን የወጣው፣ ከዛ በፊት ነው የወጣው። 2007 አካባቢ ጓደኛዬ ተስፋ የሚባል አለ፣ እሱ ነው ግጥሙ የጻፈው። ጽጌ ታረቀ የሚባል ጓደኛችን አለና ሁለቱም ነው የሰሩት። እና ህዝቡ ሰላም ተጠምቷል። ስለዚህ አመራሮቻችን ለህዝቡ ስትሉ ሰላም ፍጠሩ። ህዝቡ ክብር ያስፈልገዋል። ህዝቡ ፍትህ ያስፈልገዋል። በተለይ ደግሞ ጫፍ አካባቢ ያለው ማህበረሰባችን ይታሰብለት። በቃ ለሰላም ስንል ሁሉ ነገር እንተው ነው መልእክቱ፣ እሱ ነው በቃ። እና ሰላም ስትመጣ የተለያዩ እናትና ልጅ ይገናኛሉ። ሰላም ትመጣ እህትና ወንድም ይገናኛሉ። ያ ዘመን መቼ ይመጣ ይሆን ነው በቃ መጨረሻ ላይ የሚለው።
ሰላም ሰላም ፍቅሪ ይብሉ ከም ዝደልይዋ ኣቤላ ክብሉ ፈንፊና እንድያ ዝረሓቐቶም ዝሰኣንዋ። ዋጋ ሰላም ዋጋ ህይወት እዩ ኣይንገዶም ደም ህዝቢ እዩ መዛም ንኻልእ ይግበሩ ዕልን እንዶም። ኣይ ህዝበይ ዝኸብሮም ግን ህዝበይ ዝጭዋ ሰብ ፈጣሪው ዝፈርሕ።
ኪነ ጥበብና ባህላዊ ጉዳዮች፣ ኪነ ጥበብና ማህበረሰቡ፣ ኪነ ጥበብ ከፖለቲካው አንጻር እስኪ ያለው ሚና፣ ያለው ኃይል፣ ህዝብን ለመቀየር ያለው ኃይል እንዳንተ እንደ አንድ ሙዚቀኛ ምንድን ነው የምትለው?
በጣም ጥሩ ጥያቄ። እንደው እኔ ቅር ይለኝ ነበር በእውነት። አሁን የሰላም ሁኔታ ከተመቻቸ በኋላ እና በመንግስት ደረጃ እነዚህ አይነት ግንኙነቶች ከተፈጠሩ በኋላ አርቱ በጣም በጣም ጥሩ እየተንቀሳቀሰ ነው በአሁኑ ሰዓት። ከአንድ ዓመት በፊት፣ ከ2 ዓመታት በፊት የነበረው እንቅስቃሴ ግን ብዙ አይደለም። ስለ ሰላም በተለይ ቀጥታ ስለ መነፋፈቅ አለ፣ ትክክል ነው። ብዙ ኢትዮጵያውያን አርቲስቶች የኤርትራን ወንድሞቻችንን ዘፈኖችና በጣም ዜማዎችን ደግመው ህዝቡ እየተነፋፈቀ እንደሆነ የሚያስተላልፉ መልእክቶች ያሏቸው ሙዚቆችን አይተናል። ግን በቀጥታ ስለ ሰላም፣ ሰላም ይፈጠርልን የሚሉና የህዝቡን ፍላጎትና የህዝቡን ምኞት የሚገልጹ በቀጥታ ስለ ሰላም የተዘፈኑ ዘፈኖች በጣም ጥቂት ናቸው። ምናልባት ለእሱ ያለኝ exposure ብዙ ካልሆነ እኔ እንጃ። ግን ብዙ አላቅም ስለ ሰላም የተዘፈነ ዘፈን። በአሁኑ ሰዓት በጣም የተደጋግሞ የሚዲያው ተቆጣጥሮት ያለ አንድ ሙዚቃ ማየት እንችላለን። የርዕሶም ገብረ ጊዮርጊስ ወዲ ጋብር የሚባለው ስለ ሰላም ከተወሰኑ ዓመታት በፊት ዘፍኖ ነበረ። እሱ በትክክል እንደተመኘው አሁን ሰላም ሆኖ አይተነዋል። እና ግን art ለሰላም በጣም ትልቅ አስተዋጽኦ ማበርከት ነበረበት። አሁን እየተደረገ ያለው ነገር ደግሞ በጣም ደስ ይላል። በጣም
እስኪ ከዚህ በኋላስ ምን መደረግ አለበት? እንግዲህ ህብረተሰቡ የሙዚቃ ኃይል ከፍተኛ ነው። ህዝብ ለህዝብ ያለው ትስስር ለማሳደግ ይጠቅማል እና እንደው ሙዚቀኞች በዚህ ላይ ስለ ሰላም መስበክ፣ ስለ ሀገራቸው መለወጥ ጥሩ እንዲሆን በኢኮኖሚ በማህበራዊ ህዝብ ለህዝብ ትስስርም እንዲኖር ምንድን ነው ማበርከት ያለባቸው አንተንም ጨምሮ ማለት ነው?
ህዝባችንን በጣም በሚያስተሳስሩ ስራዎች መስራት መቻል አለብን። ከአሁን በፊት ተፈጥሮ የነበረውን ግንኙነታችን ያሻከሩ ነገሮችን በደንብ ወደ ነበረበት የሚመልሱ ስራዎችን መስራት መቻል አለባቸው። Art ያለው ኃይል ማንም ጋር የለም። በመሪነት በፖለቲካ ደረጃ የሚሰሩ ስራዎች እንዳለ ሆኖ በ art የሚሰራ ስራ ግን ውጤቱ በጣም ገንቢ ነው የሚሆነው። በጣም ጥሩ ስራ ነው የሚሰራውና ከኔም ጨምሮ ሌሎች በዚህ ዙሪያ የሚንቀሳቀሱ አርቲስቶችም እዚህ ላይ በደንብ ብዙ የሚቀር የቤት ስራ አለንና በደንብ መስራት መቻል አለብን። ህዝባችን የሚፈልገውም እሱ ስለሆነ ብዬ ነው።
እንደው አሁን ሙዚቃ እንደዚህ ካወጣ በኋላ ፕሬዚዳንት ኢሳያስ እና እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው እዚሁም አዲስ አበባ መጥተው ሲሳሳሙ ወይም ደግሞ ሲገናኙ እንደ አንድ ኢትዮጵያዊ ምንድን ነው የተሰማህ? እስኪ
በምን መግለጽ ይቻላል? ምናልባት ቃላት ሊያጥሩብህ ይችላሉ እንደዚህ አይነት ነገሮች ስትገልጽ። ደግሞም አልጠበቅኩትም፣ ማለት በዚህ በአጭር ጊዜ ይሆናል ብዬ አልጠበቅኩትም። ዘፈኑ ላይ ያለው ነገር ካየህ ራሱ እስከ መቼ ይሆን እንደዚህ የምንጠብቀው፣ መቼ ይሆን የሚነጋው ነው የሚለው እና በቅርቡ ይነጋል የሚል እንትን አልነበረኝም። በቅርቡ እንደነጋልንና ጠቅላይ ሚኒስትራችንና ፕሬዚዳንት ኢሳያስ አፈወርቂ ሲሳሳሙ ቤተሰብ ሲገናኝ ነው የሚያሳይህ። ለብዙ ዓመታት የተለያየ ቤተሰብ ተነፋፍቆ ይሙት ይኑር አይኑር ሁልጊዜ በሰቀቀን ሁልጊዜ በጭንቀት የሚያሳልፍ ቤተሰብ ሲገናኝ ነው የሚያሳየውና ልዩ ስሜት ይፈጥርብሃል። በጣም ልዩ ስሜት ይፈጥርብሃል። እና የህዝብ ለህዝብ ግንኙነቶች ካሁን በኋላ ሲፈጠሩና ቤተሰቡ ሲገናኝ ደግሞ ያኔ የምናየው ይሆናል። ይሄ የዚህኛው ትርጉምና በጣም ለየት ያለ ስሜት ነው የሚፈጥርብህ። በጣም
አሁን እስኪ እንግዲህ ኢትዮጵያና ኤርትራ እንደዚህ ከጀመሩ ለወደፊቱ ሊሆን የሚችለው ተስፋ ምንድን ነው የሚመስልህ? ከዚህ በፊት መጀመሪያ ላይ ስናወራ የጥይት ድምጾች ወይም ስጋት ነበሩና አሁን ደግሞ ሁለቱ ወደ ሰላም መስመር መሄዳቸው ለወደፊቱ በሁለቱ ሀገራት የሚኖረው ፋይዳ ለህዝብ ለህዝብ ግንኙነታቸው እንዲሁም ሀገራቱ ሊኖራቸው የሚችለው ግንኙነት ምን ሊሆን ይችላል? ተስፋው ምንድን ነው? ምንድን ነው የሚያሳይህ እንደ አንድ ግለሰብ ስታየው?
በጣም ብዙ ተስፋ አለው። በጣም ካሁን በኋላ እኮ የጥይት ድምፅ አንሰማም። እግዚአብሔር እንደዚሁ ያርግልና በዚሁ ያስቀጥልልና ካሁን በኋላ የጥይት ድምፅ አንሰማም። ካሁን በኋላ የተለዩን ቤተሰቦቻችንን በቅርብ ስለምናገኝ አንነፋፈቅም። አንድ ቤተሰብ ነንና አንድ ቦታ ላይ እንገናኛለን። አንድ ላይ ነው የምንውለው፣ አንድ ላይ ነው የምንሰራው። ካሁን በኋላ ያው ብዙ ምክንያቶች ቢኖሩም ግን ለአብዛኛው ወጣታችን የስንት ስደት መከራ መንስኤ የሆነው ይሄ ነገር ነው። ስለዚህ ቢያንስ ወጣቶቻችን እየተሰደዱ በየባህሩ በየሀገሩ የመጥፎ አካላት መጫወቻ አይሆኑም። ይሄ ትልቅ ነገር ነው። በሌላ ደግሞ ጫፍ አካባቢ ስትሄድ ወይም እስከ መሀል ሀገር ድረስ effect ኡ እየቀነሰ ይመጣል እንጂ ምንም አይነት ኢኮኖሚያዊ እንቅስቃሴ ያጡ ከተሞቻችን እድገታቸው ይቀጥላል። ማህበራዊ እና ኢኮኖሚያዊ የማህበረሰቡ እንቅስቃሴዎች በጣም ያቆጠቁጣሉ እና እንደ ማህበረሰብ፣ እንደ መንግስት፣ እንደ ህዝብ በጣም ተጠቃሚ ነን ብዬ አስባለሁ። ከሰላም ብዙ ነገር ነው የሚገኘው እና ሰላም ትልቅ ነገር ነው።
እንደው ካንተ ለወደፊቱ ምንድን ነው የምንጠብቀው? ወይም ደግሞ ተመልካቹ ካንተ ምንድን ነው የሚጠብቀው? ምን አይነት ስራ ይዘህ ትቀርባለህ ብለን እናስብ?
በጣም ጠንክሬ እሰራለሁ። አሁን እየተሰጠኝ ያለው ሞራል ያነሳሳል፣ ጥሩ ነው። ስለ ሰላም መዝፈኔ በጣም ደስ ብሎኛል። ካሁን በኋላ ደግሞ ስለ ሌሎች ጉዳዮች በነጠላ ዜማዎች ጠብቁኝ እና በርትቼ እሰራለሁ። በተቻለ መጠን ለማስደሰት እሞክራለሁ ለማለት እፈልጋለሁ።
ሃገር እንተቐኒዑ ንፋስ ተሃዲኡ ሰብ እንተተዓንጊሉ ተስፋን እንተሪኡ ሰላም ያሚጥሩ ሰላም ኣንታ ሰላም፣ ሰላም ወሰላም።
መመስገን ያለባቸው አካላት አሉ። እስካሁን ድረስ አድርገው በነበረ እንቅስቃሴ ከጎን የሆነው አይዞህ ቀጥልበት እያሉ የገንዘብም የሞራልም ድጋፍ ሲሰጡኝ የነበሩ አካላት አሉ። በዋናነት ጓደኞቼ ማመስገን እፈልጋለሁ። ክሊፑ ላይ እንዳየው አብዛኞቹ በትውውቅ የማውቃቸው ጓደኞቼና ቤተሰቦቼ ናቸው የሰሩልኝና ከዛ ደግሞ በመቀጠል የዛላምበሳ የከተማው የማህበር አባላትን በጣም ማመስገን እፈልጋለሁ። ወጣቶችን ማለት ነው። በነፃ ነው የሰሩልኝ። በራሳቸው ፕሮግራም መሀል አስገብተው ለእኔን ቀረጻ ብለው ፕሮግራማቸውን ትተው ነው ቀረጻው እንዲደረግ ያደርጉልኝና ለሰው የከፈልኩት ብር የለም። በጣም በትብብር ነው የሰሩልኝ እነዚህ አካላት። እነሱን ማመስገን እፈልጋለሁ።
እንግዲህ የኢትዮጵያ ዜና አገልግሎት ኤጀንሲ ድረስ እዚህ መጥተህ ቃለ መጠይቅ ስንጠይቅህ መጥተህ ይህንን ጠቃሚ የሆነ ሀሳብ ስለሰጠህን ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
ኣደን ጓልና ኣቦን ወድን ኣረሓሒቑ ዝተፈላለየ ዘመን ዓይኒ ንዓይኒ ዝረኣየና እዋን ክመጽእ ደኾን ይኾን? እምበር ንሕና ዳ ግብርና ኸፊ ተንኮልና ኮ በዚሑ ንጥፍኣት ኣብ ክንዲ ንፍቕሪ ኣእዳውና ኮ ነዊሑ።